የሚባል አንድ የ French poet 15ኛው ክፍለ ዘመን ላይ የነበረ ጽፏል። አሁን ቅርብ ጊዜም አንድ የዚህ የብራዚል ነው የምናምን ዜጋ The Living Nostradamus የሚሉት አለ። እሱን ትቼ የሃይማኖት አባቶች ለምሳሌ ያሉታል። አሁን ለምሳሌ ይሄ የሶስተኛ የዓለም ጦርነት በጣም ቅርብ እንደሆነ የኮስሞስ የሚባል ከ100 ዓመት በፊት የነበረ አባትና አሁን ቅርብ ጊዜ ደግሞ እዚህ ግሪክ Mount Athos ያሉ እነ Saint ፓይሲዮስ የሚሏቸው ትልልቅ አባቶች ከ40 ዓመት በፊት ተናግረው ነው። ለምሳሌ እነሱ በተናገሩት ትንቢት የእነሱ ዝርዝር ነው። መጀመሪያ ይመጣል ያሉት የሶሪያ ጦርነት ነው። ለምሳሌ የሶሪያ ጦርነት ተከሰተ። ሁለተኛው የዩክሬንና የራሽያ ጦርነት ነው። ይኸው አሁን ያለንበት ነው። ሶስተኛ ኢራንና እስራኤል ነው። እሱም አሁን እያየነው ነው። አራተኛና የመጨረሻው ምልክት የሚሏት ቱርክና ግሪክ ናት፣ አሁን ያልተፈጸመችው። እና የእሱ ራሱ ዝርዝር ነው። ከኤርዶሃን በኋላ immediately ቱርክ ግሪክን ትመታለች። የ6 ማይል የቦታ ልዩነት አላቸው። በነገራችን ላይ ሚዲያዎች በደንብ አድርገው ጠይቀዋቸዋል እነዚህን የግሪክ አባቶችን። አሁን ቅርብ ጊዜ እኔ አንድ ሁለት ጊዜ interview ዎቻቸውን አይቻለሁ። እና አሁን ሁኔታዎቹን ስናያቸው ሁሉ በጣም የሚገርም የሚገርም ምልክቶች ናቸው የምናየው። የዚህ አሁን ራእየ ዮሐንስ ላይ ያልነው የዚህ የአርማጌዲዮን ጦርነትን በተመለከተ እንግዲህ ተመልከት። እና አሁን ከዛ በኋላ እነሱ የሚሉት እስራኤል የኢራንን ኒውክለር ትመታለች። ያኔ እነ ራሽያ እና እነ ቻይና በዛኛው በኩል ሆነው፣ ምዕራቡ ደግሞ በዚህኛው በኩል ሆኖ ጦርነት ይመጣል ነው የሚሉት። እና እዚህ ግሪክ ራሱ አሁን ቱርክ የሚባለው ሀገር ከሶስት ይከፋፈላል ነው የሚለው። ያው ቱርክ ከግሪክም ከአርመንም ከሲሪያም ከ Minor Asia ወስዶ አይደል ቱርክ የሚባል ሀገር የተቋቋመው? እና አሁን very soon ሩሲያ ናት ቱርክን የምትመታው በነገራችን ላይ። ምክንያቱም አይታችሁት እንደው የዩክሬን ጦርነት ሩሲያ በላይኛው በኩል በረዷማ አካባቢ አይደለም እና ይሄ long winter ስላላቸው በረዶ ስለሚሆን ወደ ሌላ ዓለም መገናኘት አይችሉም። የሚገናኙበት Black Sea ብቻ ነው። Black Sea ቦስፎረስ ደግሞ በቱርክ ቁጥጥር ስር ነው ያለችው። እና እሱን አሁን ይሄኛውን የኔቶ አባል ምናምን ስትሆን almost እንደ ኢትዮጵያ landlocked የመሆን እድል ነው ያላት እንትና ራሽያ በሆነ እሱን አልፈቅድም ነው የራሽያ ጦርነት። እና አሁን ቱርክ ከእነሱም ጋር ይሰራል በዚህ አሜሪካ ክዶኛል በሚል የሚመጣው ከኤርዶጋን በኋላ pro Western ይሆናል ነው የሚሉት ትንቢቱ ራሱ ማለት ትንቢታቸው። እና የዛ ጊዜ ሩሲያ ወደ Middle East እሻገራለሁ ስትል ለዚህ ጉዳይ አላሳልፍም ይላሉ። እና ቱርክን ትወጋታለች። ስለ ቱርክ በጣም ዝርዝር ነው ያለው። ለምሳሌ አንድ ሶስተኛ ህዝቡ በጦርነት ያልቃል ይላሉ። አንድ ሶስተኛው ተጠምቆ ኦርቶዶክስ ክርስቲያን ይሆናል ይላሉ። አገሪቱ ትፈርሳለች። ቱርክ የሚባል ሀገር አይኖርም። ለምሳሌ የግሪክ part የነበረው ይሄ ኢስታንቡል ቆስጥንጥንያን ይዞ ወደ ግሪክ ይሄዳል። የአርመን part የነበረው ወደ አርመን ይሄዳል። የሶሪያ ይሄ ነው። አሁን አይታችሁ እንደሆነ ቱርክ እነማንን የሶሪያ አማጽያን የኩርድስታን የሚታገሉትን ትቃወማለች። እና ኩርዶች ደግሞ ከሶሪያም ከኢራቅም ከቱርክም ያለውን መስርተው ኩርድ ሆነው ነው መውጣት የሚፈልጉት። በጣም እኔ ሳየው ያስፈራኛል። ትንቢቱና አሁን የጦርነቱ እንቅስቃሴ ስታየው በጣም እየተጠጋ ነው ያለው። እና እነሱ ትንቢት ከሆነ 4 ዓመት የማይበልጥ ጊዜ ነው ያለው። እና ይሄ የእግዚአብሔር ቃል የተነገረው አንደኛ አይቀርም። ይሄ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ። እና አሁን የምዕራቡ ዓለም የሚኖረው አበሻውም እንዳይዘናጋ ማለት እዚህ ሀገር እኮ የምግብ ችግር የለም ይላል። የምግብ ችግር እንዲፈጠር ማድረግ እግዚአብሔር ይቸግረዋል እንዴ? እንዲህ ሰው ይገርመኛል እኮ። አይ እዚህ ሀገር እዛ አፍሪካ ይሆናል እንጂ አይምሰል። እንዲያውም አፍሪካ የዛ ጊዜ የሚበላው ላያጣ ይችላል። ልክ እንደ ኮቪድ እኮ ነው የሆነው። አሁን ኮቪድ አፍሪካ ኢትዮጵያ ትዝ ይላችኋል። 28 ሚሊየን ሊሞት ይችላል አሉ። የሆነው ግን በግልባጩ ነው። እና አንዳንድ ጊዜ መዓት ሲመጣ ሰዎች በዚህ ሀገር infrastructure እና በዚህ ሀገር ስልጣኔ ምናምን እንደሚገምቱት አይሆንም። በነገራችን ላይ ትንቢት የተነገረው ነው ለዛ። ምክንያቱም ሰዎች በጣም ከእግዚአብሔር ይልቅ ባለው system የመታመን፣ rely የማድረግ እንትናቸው ዝንባሌያቸው ከፍተኛ ነው። ያ ያሉ እና ምንም በቃ granted ነው የሚመስላቸው፣ ምንም እንዲህ የማይሆን ምናምን ማለት ነው። Imported ሆነው እንደሚበሉ እንኳን አያውቁም። በነገራችን ላይ በዚህ ሀገር ያለው ብዙ ሰው እንዲህ ጦርነት ሲነሳ import ሁሉ እንደሚቆም የሚያውቁ አይመስለኝም። አንዳንድ ጊዜ እውነቱን ለመናገር ማለት for granted እንደዚህ እኮ አይደለም። የሆነ ከሰማይ የሚወርድ መና እንኳን ይቆማል እኮ እግዚአብሔር ሲፈቅድ እኮ ምንም እንትን የለው። እና ትንቢቱ ለዚያ ነው። በነገራችን ላይ ይዘናጋል ሰው፣ መብሉ አገሬ ነው እንጂ በቃ እንደዚህ ነው መብሉ። ኧረ እግዚአብሔር ገነት ማለት አሜሪካ ነው የሚል ሰው ገጥሞኛ ያውቃል። የምን መልአከ ሰላም ይኖሩበትም ማለት ነው። Living ሲኦል እኮ ነው ሀገሩ ብታየው። አሁን ምንድን ነው ምልክቱ ብትለኝ አንድ ሰው ሳያቋርጥ የሚበላበት ሀገር እንዴት ገነት ሊሆን ይችላል? በግልባጭ እኮ ነው። ያ የገነት ምልክት እንዴት ሊሆን አየው። የክርስቲያኑ አስተሳሰብ እንዴት twisted እንደሆነ፣ ገነትን ከመብል ጋር ከምቾት ጋር።